ጊዜ አጥቶ አይደለም። ምክንያቱም መጀመሪያ ላይ ጊዜ ነበረው ታውቃለህ። በቃ ከእንቅልፉ ሲነሳ፣ ምሳ ሲበላ፣ ሲተኛ አለ አይደል ረጅም ሰዓት ጊዜ አለው። እና አሁን ላይ ደግሞ ይሄ ነገር ማለት እኔና አንቺ እህትና ወንድም ሆነን እንቀጥል ምናምን ካለ በኋላ ነው ጊዜ ያጣው መሰለኝ፣ አላውቅም።
አንቺ እንደምትወጂው አውቋል ወይም ነግረሸዋል? በሆነ በቃላት ባይሆንም በምልክት ምናምን ያወቀ ይመስልሻል?
ይመስለኛል። አዎ፣ ግን እኔ አልነገርኩትኝም።
አዎ እኮ ለዛ ነው። አሁን እንደወደድሽው ካወቀ፣ ለምሳሌ message ቶሎ ቶሎ ምትጽፊ፣ ለምትደውይለት፣ ስለሱ ለማወቅ የምትፈልጊ፣ በቃ የምትከታተው አይነት ነገር ከሆነ፣ አንዳንድ ወንድ እንደወደድሽው ሲገባ፣ አልወደደሽም እኮ መጀመሪያ ሲያወራ ሲጀነጅንሽ እኮ አፍቅሮሽ አይደለም። እቺ ልጅማ በፍቅር ጧ አድርጌ ጥላትና ከዛ ስትሰቃይ ማየት እፈልጋለሁ ብሎ ይሄ የበቀል አይነት ጨዋታ የሚጫወቱ ወንዶች አሉ። እኔ በግሌ እነዚህ አይነት ወንዶችን አልደግፍም። ሰዎች ማታፈቅራት ከሆነ የፍቅር ጨዋታ ውስጥ አትግባ፣ አታስገባ፣ አጉል ተስፋ አትስጣት፣ የማይሆን ጨዋታ ውስጥ game ውስጥ አትግባ። በቃ እራቃት፣ ተዋት፣ የራሷን ኑሮ ትኑር። የማይመስል ነገር አታውራ። ጓደኝነት፣ የስራ ባልደረባነት ወይ just እንደዚህ ተቀራርበሽም ልትጫወቺ እንደ social life የምታወሪያቸው ነገሮች ሊኖሩ ይችላሉ። ግን ይሄ ፍቅራዊ ነገር፣ ይሄ ተስፋ የሚሰጥ ነገር፣ የኔ ፍቅር ጠዋት እንዴት ነው፣ ቁርስ በላሽ ወይ፣ በጣም እኮ ነው የናፈቅሽ ምናምን አይነት ጨዋታ ውስጥ እያስገባሃት ልጅቷ ፍቅር ውስጥ ከወደቀች በኋላ አሽቀንጥሮ መጣል እኔ ምንም የሚሰጠው ትርጉም አለ ብዬ አላስብም። ይቅርታ አድርጊልኝ። ስለዚህ እሱ አሁን እንደዛ ነው እያደረገሽ ያለው። አንቺ አሁን ምንድን ነው የምትፈልጊው?
እኔ በቃ አሁን መርሳት ነው የምፈልገው። ሲጀመርም ማለት አለ አይደለ እሱን የሚያስታውሱኝ ነገሮችን አለ አይደል ከስልኬ ላይ ፎቶ፣ ቪዲዮ ማለት በቃ ስልኩን እያጠፋሁኝ ነው። እና አሁን የቀረኝ ደግሞ የሱ ሸሚዝ ነው፣ ልብስ ነው፣ እና እሱን ማጥፋት ነው የቀረኝ። አለቀ። ከዛ በኋላ
የምን ልብስ?
ማለት ያኔ በምንገናኝበት ሰዓት ላይ ምናምን አለ አይደል ሸሚዙ ምናምን ይሰጠኝ ነበረ እና እሱ አሁንም እኔ ጋ ነው።
ሸሚዙ ለማሰጣጣቱ ላይ ደረጃ ደርሳችኋል። እኔ ልክ የኢትዮጵያ ፊልም ምናምን እሷ ሴቷ ጃኬት ሲበርዳት ምናምን ጃኬት ምናምን ያደርግላታል። ይሄ በዚህ ህይወት ፊልም አለች። በ real life እንደዚህ ያደረግልሽ የለም። እንደውም ያለበሽውን አስወልቆ በአሁን ጊዜ ነው የምልሽ። እና የሆነ አንዳንድ የማይመስል ነገር በ life ውስጥ ፊልም ላይ እንደምታዩት ፍቅር ይመስላችኋል ብዙ ጊዜ አብዛኞቻችሁ፣ በተለይ ሴቶች እንዴት እንደምትሸወዱ። ፍቅር ልክ ፊልም ላይ እንደምታዩት፣ የሆነ ድርሰት ላይ ግጥም ላይ እንደምትሰሙት ምናምን አይደለም። እሺ ህይወት ላይ ለዛ ነው ይሄ normal አድርጉት። ህይወት ላይ ያለው reality እሷ ነው። ስለዚህ ሸሚዝ ምናምን ትሰጣጡልንም ነበር። ጥሩ ነው፣ ጥሩ ደረጃ ደርሳችኋል። ዞሮ ዞሮ መርሳት ከሆነ የምትፈልጊው አንድ ጥሩ መርፌ እንሰጥሻለን። ምንድነው የምታደርጊው? አሁን እሱ የሚያስታውሱሽን ነገሮች ማጠፋፋት በጣም ወሳኝ ነገር ነው። ስጦታዎች ሰጥቶሽ ከሆነ፣ የጻፈልሽ ጽሁፎች፣ የተላላካችኋቸው ሜሴጆች ምናምን እነሱን ከስልክሽ ላይ ማጽዳት የመጀመሪያው step ነው። የመጀመሪያው አንድ እሱን ካደረግሽ በኋላ ምንም ነገር እሱን የሚያስታውሱሽ፣ even እሱ የሚያስታውሱሽ ሰዎችም ጭምር ካሉ ከነሱ መራቅ፣ እነሱን ከፊት ለፊት ዞር ማድረግ በጣም ወሳኝ ነገር ነው። ከዛ እሱን ካደረግሽ በኋላ የምታደርጊው ነገር ምንድን ነው? ራስሽን busy ነው የምታደርጊው። ሁለተኛው step እሱ ሰዎችን ለመርሳት ራስሽን busy ስታደርጊ በስራ ማለት ነው። አሁን የትም ሀገር ኑሪ፣ ያው ስራ አለሽ፣ ስራሽ ላይ busy ትሆኛለሽ። ጠዋት ስትነሺ ስራሽ ላይ፣ ስራ ላይ ስንሆን በባህሪው አይምሯችን ሌላ ነገር ለማሰብ እድል አይኖረውም። Busy ነን። ልክ ጭንቅላታችን ማሰብና ማውራት የሚጀምረው ብቻውን መቼ ነው? ብቻችንን ቁጭ ስንል፣ የሆነ አጋጣሚ ብቻችንን በምንሆንበት ሰዓት ጭንቅላትሽ ስራ ስለሌለው ምን ያደርጋል? ማሰብ ይጀምራል። ስለሱ ማሰብ፣ ምን እያደረገ ነው? እስቲ ጻፊለት፣ profile ኡን ሄደሽ እስኪ ጽፎልሻል ወይ፣ ጠፋ እኮ ምናምን ይልሻል። ስለዚህ ይህንን እድል ነው ማትሰጪው ላይ ጭንቅላትሽ። በቃ busy ከስራ ስጨርሽ ከሰዎች ጋር ማውራት፣ ተደዋውለሽ ሊሆን ይችላል፣ ከጓደኞች ጋር መገናኘት፣ ይሄ ፋታ ሳጪው ጭንቅላትሽን ማለት ነው። ይሄ ልምምዶች ይሄንን repetition በተደጋጋሚ ማድረግ ነው በየቀኑ። አሁን ይሄ repetition ወደ ምን ይወስድሻል? ምንድነው? አንዳንድ ነገር ሲደጋገም ባህሪ ይሆናል ይባላል አይደል? ልማድ ይሆናል። ስለዚህ ይህንን repetition በደጋገምሽ ቁጥር ጭንቅላትሽ አዲስ ነገር እየተላመደ ይመጣል። ከዚያ በፊቱን እየተወ እየረሳ የሆነ ሳምንት፣ አንድ ሳምንት፣ 2 ሳምንት ምናምን በጣም ትቸገሪያለሽ። አንድ ወር ምናምን ድረስ በጣም ትቸገሪያለሽ። ግን በተደጋጋሚ ዝም ብለሽ ይህንን ነገር ደጋግሚ። ከዛ ከአንድ ወር ከ2 ወር በኋላ ምናምን normal ነው። መንገድ ላይ ራሱ ብታየው ያለች ምናምን ብለሽ የምታልፊው አይነት ሰው።
አዎ፣ ግን ምን አለ መሰለህ አሌክስ፣ ማለት እኔ ብዙ ሞክሬያለሁኝ፣ ግንስ አላደል ልክ እኔ እየረሳሁት ባለሁበት ሰዓት ላይ አላደለ የሆነ text ይጽፍልሃል ማለት ነው። ከዛ በኋላ ልክ ያንን text ደግሞ እያየክ ማውራት ስትጀምር ከዛ ደግሞ ጥፍት ይልብሃል ማለት ነው። ከዛ በኋላ ልክ ልትረሳው ጫፍ ሲቀርክ ብቅ ይላል ማለት ነው። እና ይሄ ነገር አለ አይደለ ከባድ ነው።
አዎ፣ ምን እንደማለት መሰለሽ፣ ለምሳሌ አንቺ አሞሽ ሆስፒታል ሄድሽ ልበልሽ እና የሆነ ህመም አለብሽ አለሽ ዶክተሩ። ታይፎይድ ሊሆን ይችላል ወይ ጉንፋን ሊሆን ይችላል ምንም፣ ለዛ ህመም መድኃኒት አዘዘልሽ። መድኃኒቱ አንድ ፓኬት፣ አንድ እንደዚህ እሽግ ሊሆን ይችላል እና እሱን ውሰጂ አለሽ። አንቺ ያን መድኃኒት እየወሰድሽ እየተሻለሽ መጣ። ከዛ ልክ እየተሻለሽ ሲመጣ መድኃኒቱን አቋረጥሽው። ታቋረጪው ያ በሽታ ከውስጥሽ ጨርሶ አልጠፋም። ስለዚህ የሆነች አጋጣሚ ሲያገኝ ምን ያደርጋል? ተረክ ብሎ ይነሳል ማለት ነው። ስለዚህ የሚሰጥሽን መድኃኒት ሙሉ ለሙሉ መውሰድ ያለብሽ ምንድነው? ያንን በሽታ ለማጥፋት ነው። ስለዚህ አንቺ አሁን ሁሉ ነገር አጠፋፍተሽ ሰውየው message እንዲልክልሽ አመቻችተሽለታል። ቴሌግራምሽ ክፍት ነው፣ ገብቶሻል። ቁጥርሽን ያውቀዋል፣ ወይ አልቀየርሽም ወይ block አላረግሽ ይሆናል ምናምን። በዛ አጋጣሚ አንቺ እየረሳሽው ደህና እየሆንሽ ባለሽበት ሰዓት message ስልክልሽ ውስጥሽ ተረክ ብሎ ይነሳል። በቃ ናፍቆትሽ ምናምን ገብቶሻል። ስለዚህ ማድረግ ያለብሽ ነገር ምንድን ነው? እስከናካቴው ምንም አይነት message እንዳይጽፍልሽ፣ እንዳያገኝሽ፣ የት እንዳለሽ፣ ምን እያደረግሽ እንደሆነ እንዳያውቅ ማድረግ ነው። እሱ የመጀመሪያው ነገር እኮ እሱ ነው። ቅድም ሁሉንም ነገር ማጥፋት አለብሽ የሚለው step ላይ የነገርኩሽ እሱ ነው። ዘወር ማድረግ፣ ቢፈልግሽ እንኳን ሊያገኝሽ እንዳይችል፣ አንቺም እንኳን ብትፈልጊው እንኳን ልታገኘው እንዳትችይ አድርገሽ ድራሹን ታጠፊና ከዛ የመርሳት process ኡን ትጀምራለሽ። በዚህ መሀል ምንም disturb የሚያደርግሽ ነገር ስለማይኖር በሰላም ይጠናቀቃል ማለት ነው ሂደቱ። ከዛ normal ነሽ አንቺ። ቁጭ ብላችሁ አንድ ጠረጴዛ ላይ ብታወሩ ራሱ ያ ጊዜ ያልታወርተሽ ስቀሽ ነው የምትሄጂው እንጂ normal ነው።
እሺ አሌክሶ፣ በጣም ነው የማመሰግነው እውነት።
እሺ፣ ጥሩ መርፌ ወጋናት አይደል? ቀዶ ጥገና፣ ቀለል ያለች ቀዶ ጥገና ነው ያደረግንላት። ቀደን በደንብ ሰፍተነዋል። የሚዋጥ ኪኒንም ሰተናታል። እሱን በቀን 3 ውሰጂ ከምግብ በፊት በባዶ ሆድ። ይሄ በባዶ ሆድ ነው የሚወሰደው። አስቸጋሪ ነው። ይሄ እንደዚህ በሰዎችን ሴቶችም እንዲህ የሚያደርጉ አሉ። በነገራችን ላይ በቃ ከሌንማ ፍቅር አስይዘዋለሁ ምናምን ብለው በቃ ይደውሉለታል፣ text ያደርጉለታል፣ ያገኙታል ምናምን። ከዛ በኋላ ልክ ፍቅር እንደያዘው ስታቅ ፍሬቻ ሳታሳይ ነው ጥፍ የምትለው። እንደዚህ የሚያደርጉ ሰዎች አሉ። ስለዚህ እንዲህ አይነት ሰዎች run መሮጥ ነው ያለባችሁ። ምንም block ምናምን መብታችሁ ነው፣ ትችላላችሁ። ነቅላችሁ ብቻ ማውጣት ነው። ይሄ የጭንቅላት ጨዋታ የሚጫወቱ ሰዎችን ማለት ነው። ቋሚ የሚባል ነገር የለም። እሺ አስገቡልኝ። ቀጣይ በህይወታችሁ ውስጥ ቋሚው ፈጣሪ ብቻ ነው። ሁሉም ያጅ ነው። ሁሉም። እሺ hello hello hello። እሺ ተኝታ ነው ወይስ እንቅልፍ ልቧ እንትን ማደንዘዣ ውጉልኝ። ትደንዝዝ ትደንዝዝ እና ኮማ ክፍል አስገቧት። Hello።
Hello፣ እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ጠበቅከን።
እሺ ምን Hello።